ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች፣ እንዴት ቆይታችኋል? ሰላም ነው ወይ? አለን አለን። አንድ መረጃ ነግራችኋለሁ ዛሬ። እንግዲህ ሸገር አንድ የተሰራ ያው መናፈሻ አለ፣ ደስ የሚል ነገር ነው እና ስለዚህ ጉዳይ አካፍላችኋለሁ። እንግዲህ አንድ ዝግጅት ተዘጋጅቷል። እሱም ምንድነው? የ50 ጥንዶች ሰርግ የሸገር ምዕራፍ 2 ፕሮጀክት አካል በሆነው የወዳጅነት የሰርግ አጸድ ላይ በጥቅምት 20 2015 ዓመተ ምህረት አዲስ አበባን እንግዲህ ለኑሮ ምቹ ለማድረግና ለስሟ የሚመጥን ገጽታ እንዲኖራት ታልሞ የተሰራ የቆየው የሸገር ፕሮጀክት እንግዲህ ምዕራፍ 2 በስኬት ተጠናቋል። እንግዲህ ይህ ስፍራ ለሀገር ኩራት፣ ለጎብኚዎች መዳረሻ እና ለመዲናችን ነዋሪዎች የዘወትር መገልገያ እንዲሆን የተዘጋጀ ነው። እንግዲህ የሸገር ፕሮጀክት ምዕራፍ 2 መጠናቀቁን በማስመልከት ለምረቃ ስነ ስርዓቱ ልዩ ስጦታ አዘጋጅቷል። እንግዲህ ይህ ስጦታ ምንድነው? ጋብቻቸውን ለመፈጸም የተዘጋጁ ወይም አቅደው ሳይሳካላቸው የቆዩ 50 ጥንዶችን በመስፈርት መርጦ የጋብቻ ስነ ስርዓታቸውን በስፍራው እንዲፈጽሙ አቅዷል። እና እንግዲህ እርሶም መሞሸር አስበው ከሆነው ወይም ሊሞሸሩ አቅደው በልዩ ልዩ ምክንያት ሳይከናወኑ ከቀሩ ወይም ሳይሞሸሩ ከቀሩ በዚህ ዘመናዊና ያማረ ስፍራ ሰርጋቸውን ከሚፈጽሙ 50 ጥንዶች መካከል እንዲሆኑ ጥሪ አቅርበዋል። ይህ ፕሮጀክቱ ማለት ነው። በፕሮጀክቱ ምረቃ ዕለት ሰርጋቸው ከሚፈጽሙ 50 ጥንዶች አንዱ ለመሆን የሚከተለውን ቅጽ መሙላት ያስፈልጋል። እስከ ጥቅምት 14 ነው። እስከ ጥቅምት 14 2015 ዓመተ ምህረት ከቀኑ እስከ 6 ሰዓት ድረስ ነው። ያው ኢሜል አላቸው። እንግዲህ ኢሜላቸው ምንድነው? shegerprize@pmo.gov.et ነው ኢሜላቸው። በዚህ መጻፍ ይቻላል እና እንዳያመልጣችሁ ተጠቀሙበት። አሪፍ ነገር ይመስላል። እንግዲህ በሌላ ዜና ደግሞ ምንድነው ልነግራችሁ የፈለግኩት፣ እንግዲህ መንግስትና ህወሓት መካከል የሚደረገው የሰላም ውይይት ለመጪው ሰኞ ተጠርቷል። በአፍሪካ ህብረት አመቻችነት የሚደረገው የመንግስትና የህወሓት የሰላም ንግግር ለመጪው ሰኞ ተብሏል። ያው ጥቅምት 14 2015 ዓመተ ምህረት መጠራቱን የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስቴር ያው ሬድዋን ሁሴን አምባሳደር በይፋዊ ማህበራዊ ትስስር ገጻቸው አስታውቋል። እንግዲህ የቀረበው የሰላም ውይይት ላይ መንግስት ለመሳተፍ ቁርጠኛ መሆኑን ያረጋገጡት ሚኒስትሩ፣ ሆኖም አንዳንዶች መንግስት የሚወስደው ራስን የመከላከል እርምጃ ላይ ሀሰተኛ ውንጀላዎችን በማሰራጨት የተጀመረው የሰላም ውይይት ለማደናቀፍ እየጣሩ መሆኑን በግልጽ ወቅሰዋል። ያው እሳቸው እና የሰላም ንግግሩ ለመጪው ሰኞ የተቀጠረው ከዚህ ቀደም የአፍሪካ ህብረት ከ2 ሳምንት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ ከተሰረዘ በኋላ ነው ይህንን ያደረጉት። እንግዲህ ህብረቱ የመጀመሪያው ጥሪ አስመልክቶ በላከው ደብዳቤ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ። በሌላ ዜና ደግሞ ምንድነው ዛሬ ጠቅላይ ሚኒስትሩ የለቀቁት መረጃ አለ። እንግዲህ ቴክኖሎጂ ለሀገራችን በጣም ወሳኝ ነው። Interesting ስላደረገኝ ነው። አለማችን በቴክኖሎጂ መጥቃለች ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። አዎ ትክክል ነው። ሀገራችን ኢትዮጵያ ቴክኖሎጂ ከሚያስገኛቸው እንደ ኢኮኖሚ ያሉ ትሩፋቶች ተጠቃሚ ለመሆን በዘርፉ የላቀ እውቀት ያላቸው ባለሙያዎች ማፍራቷ ግድ ነው። ምንም የሚያጠያይቅ አይደለም። ባለተሰጥኦ ታዳጊዎችና ወጣቶች ክህሎታቸውን እያዳበሩ ሀገራቸውንም በቴክኖሎጂ ከበለጸጉ ሀገራት ተርታ እንዲያሰልፉ እንደ ቡራዩ የተሰጥኦ ማበልጸጊያ ትምህርት ቤት ያሉ የተሰጥኦ ማዕከላት ማብዛት ይጠበቅብናል ብሏል። የትምህርት ቤቱ ግንባታ ተጀምሮ እስከሚጠናቀቅ እንግዲህ በልዩ ልዩ መንገድ አስተዋጽኦ ያበረከቱ የአካባቢ ነዋሪዎችም ምስጋና አበርክቷል። በጣም ወሳኝ ነገር ነው። ቴክኖሎጂ እንግዲህ ቴክኖሎጂ ሲባል በጣም ብዙ ነገር ነው። አሁን ዓለም እየሄደ ያለው በቴክኖሎጂ ነው። እንግዲህ ከ structure ለምሳሌ አንድ የሆነ ሀገር ስንሄድ ከኤርፖርት ጀምሮ እንግዲህ structure ኣቸው፣ የግንባታቸው ሁኔታ፣ የካሜራ ደህንነቱ፣ ንጽህናው ምናምን በየመስሪያ ቤቱ ስንገባ በጣም ዘመናዊ አሰራር ተከትለው የሚሄዱ ሀገሮች አሉ። ስለዚህ ኢትዮጵያ የሚጠብቃት ይሄ መሆን አለበት። እንግዲህ ዓለም ዘመነ ስንል ኢትዮጵያ የማትዘምንበት ምክንያት አይኖርም። እና አዲስ አበባ ጥሩ እየሆነ ነው፣ ደስ ይላል። እንግዲህ ብዙ ነገር እያየን ነው። አብይ ከመጣ በኋላ ብዙ ነገር አሳይቶናል እንግዲህ። ስለዚህ እኛ የምንፈልገው ምኞታችንም ይሄ ነው። ሀገራችን ሰላም ሆኖ ሰው ሳይሞት፣ ሰው እየሞተ ሳይሆን ሰው ሳይሞት ድፍን ኢትዮጵያ፣ መላው ኢትዮጵያ ከጫፍ እስከ ጫፍ በልጽጎ በግብርና የዘመነ ግብርና የትኛውም አካባቢ ገበሬውም በዘመነ ግብርና አርሶ በየከተሞቹም እንደዚህ አዳዲስ ከተማ ተገንብቶ፣ ትልልቅ ከተማ ተገንብቶ በየትኛውም ከጫፍ ጫፍ ያለ የኢትዮጵያ ሕዝብ በደስታ እንዲኖር እፈልጋለሁ። እንግዲህ ምኞቴም ይሄ ነው። ለዛሬ የነበረኝ መልእክት ይሄ ነው። አመሰግናለሁ።